የ19 ዓመት ለጋ ወጣት፣ ከፊቱ ብዙ ተስፋ፣ በአእምሮ ደግሞ ብዙ ራዕይ ያለው ሰው ሳለ ነው የአፍሪካ ኩራት የሆነውን የኢትዮጵያ አየር መንገድ የተቀላቀለው። ከልጅነት እስከ አንቱታ ዕድሜው ድረስ በተለያዩ ዘርፎችና የኃላፊነት ቦታዎች ላለፉት 35 ዓመታት አገልግሏል።
የኢትዮጵያ አየር መንገድ ውድ ምርጥ ልጅ ነው።
በጣም ጥቂት ጥቁር አፍሪካኖች ውስጥ አንዱ ሆኗል።
ታታሪነት፣ ቅንነትና ለሰው ሀሳቢነት መገለጫዎቹ እንደሆኑ የሚነገርለት ይህ ሰው አየር መንገዱን ሕይወቴ ነው ሲል ይጠራዋል።
በኢትዮጵያ አየር መንገድ አልደራደርም፣ ለእኔ ሕይወቴ ነው።
የዛሬው አብነታችን በዘንድሮ በጀት ዓመት ብቻ 4 ቢሊዮን ዶላር ገቢ ያገኘው፣ 189 ሚሊዮን ዶላር የተጣራ ትርፍ ያስመዘገበው፣ የኢትዮጵያ ብሎም የአፍሪካ ኩራት የሆነው የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ናቸው።
ማለት ሰው ነው፣ ሰው ነው፣ ሰው ነው ሀገር፣ ታሪክ የሚሰራ፣ ታሪክ የሚቀይር።
በግብርና ሙያ ከሚተዳደሩ የቤተሰብ አባላት ካፈሯቸው ዘጠኝ ልጆች አንዱ ናቸው። በትግራይ ክልል ከዛላምበሳ በቅርብ ርቀት ላይ በምትገኘውና በቀድሞ አጋማ አውራጃ ግሎ ማህዳ የተወለዱት፣ በብዙ ውጣ ውረዶችና በአስቸጋሪ ሁኔታዎች ውስጥ ያለፉት እኚህ ሰው ፈተናዎችን በጽናት የሚያልፉበትን ጥበብ ከልጅነታቸው ጀምሮ ተክነውበታል። የመጀመሪያ ደረጃ ትምህርታቸውን እዛው ዛላምበሳ ተማሩ። በወቅቱ የሁለተኛ ደረጃ ትምህርት ቤት በአካባቢያቸው ስላልነበረ ወደ አዲግራት በማቅናት በአጋዚ ሁለተኛ ደረጃ ትምህርት ቤት ሲማሩ ሁኔታዎች አስቸጋሪ ቢሆኑም ጥሩ ውጤት ከማምጣት ግን አላገዳቸውም ነበር።
እንደ ማንኛውም የኢትዮጵያ ገጠር ተማሪ ከገጠር እየተመላለሰ ነው የተማረው። እጅግ በጣም ጎበዝ ተማሪ ነበር። ከ elementary school ጀምሮ እስከ high school ትምህርቱን በጥሩ ሁኔታ ነው ያጠናቀቀው።
ይሞክራል፣ ሁሉም ነገር ይሞክራል። Challenge ሲያጋጥመው ራሱ lesson ነው ተወልደ የነበረው። ወደ ኋላ የሚስበው ነገር አልነበረም። ወደፊት ነው ሁልጊዜ እና ይሄ ነገር አለ፣ ታይበታለች። በቃ visionary እንደነበር ታውቂበታለች ማለት ነው።
እንግዲህ ያኔ ትንሽ ጊዜው በጣም አስቸጋሪ ጊዜ ነበረ። ጦርነት ነበረ ትግራይ ውስጥ እና መንገድ ይዘጋ ነበር። በእግራችን ነበር የምንጓዘው እና ትንሽ አስቸጋሪ ነበረ። እሁድ ማታ ስንቅ ይዘን እንሄዳለን። ሰኞ ጠዋት ትምህርት ቤት እንገባለን። እዛው ሰንብተን እንደገና አርብ ማታ ወደ ቤተሰብ እንመለሳለን እና ከባድ ነበረ በጣም። About 35 ኪሎ ሜትር አካባቢ ይሆናል እየተመላለስን። በኋላ ግን ያው ትንሽ ነገሩ ጦርነቱም እየጠነከረ ሲሄድ ትምህርት መከታተል በጣም አስቸጋሪ ሲሆንብኝ ወደ አዲስ አበባ መጣሁ።
የከፍተኛ ትምህርታቸውን ለመከታተል አጎታቸው ጋር ወደ አዲስ አበባ ያቀኑት አቶ ተወልደ ከአዲግራት አዲስ አበባ ለመምጣት እንደ ዛሬው የመሰረተ ልማት ዝርጋታው ጥሩ ስላልነበር ቀናት የፈጀ የመኪና ጉዞ ለማድረግም ተገደዋል።
እንደው ዝም ብዬ ብዙ ጊዜ አሁን ሰው አውሮፕላን ዘገየ ምናምን ስል አንዳንዴ ታሪኬን ሳጫውታቸው ከአዲግራት አዲስ አበባ ለመድረስ 3 ሳምንት ፈጀብኝ። ምክንያቱም በ convoy እየታጀበ ነበር የሚካሄደው እና ከአዲግራት መቀሌ መጀመሪያ ቦታው በወታደር ይታጀብና ከዛ መቀሌ ገባሁ። መቀሌ አንድ ሳምንት ቆየሁ convoy ለመጠበቅ። ከመቀሌ ማይጨው፣ ከማይጨው ወልዲያ፣ ከወልዲያ ወደዚህ smooth ነበረ እና ምን ያህል difficult እንደነበረ ለማስታወስ ያህል ነው። ዛሬ መቀሌ እንግዲህ ወደ ስምንት በረራ፣ ዘጠኝ በረራ፣ አንዳንዴ 10 በረራ እናደርጋለን እና ይሄ እንግዲህ በ74 ነበር፣ መጨረሻ ነሐሴ አካባቢ ነው የመጣሁት።
በ1975 ዓ.ም. ተፈሪ መኮንን ትምህርት ቤትን የተቀላቀሉት አቶ ተወልደ በሀገሪቷ በታወጀው ብሔራዊ ውትድርና አዋጅ መሰረት ሀገራዊ ጥሪ ቀረበላቸው።
75 እና 76 ተፈሪ መኮንን እንጦጦ አጠቃላይ የሙያ ትምህርት ቤት ነበረ። ከዛ 76 መጨረሻ graduate አደረግኩኝ። መጥፎ አጋጣሚ ነበር። ልክ 76 መጨረሻ አካባቢ ስጨርስ ብሔራዊ ውትድርና የመጀመሪያው ወጣቶች የሚመለመሉበት ጊዜ ነበረ እና እዛ ውስጥ የመጀመሪያው list ነበርኩኝ። ከዛ ያው መሄድ ነበረብኝ። ግን በኋላ ወደ መጨረሻ አካባቢ ሕክምና ጨርሰን ልንሄድ ስንል ቅዳሜ ነበረ። አርብ ጨረስንና ሰኞ በቃ ሻንጣችሁ ይዛችሁ ትመጡና ወደ ማሰልጠኛ ትገባላችሁ ተብለን ቅዳሜ አስተማሪዎቼ ለመሰናበት ተፈሪ መኮንን ስሄድ ዳይሬክተሩን አገኘኋቸው እና ዳይሬክተሩ ስነግራቸው በጣም አዘኑ፣ በጣም አዘኑ። ያው ያውቁኝ ነበር፣ ከትምህርት ቤቱ አንደኛ ነበር የምወጣው። በጣም አዘኑና እንዴት ሊሆን ይችላል ይሄ ብለው አዋጁ ላይ እኮ የመጨረሻ ዓመት ተማሪዎች exempted ናቸው ሲሉኝ እኔ አላወቅኩም። ከዚያ የለም እንደዛ ነው ብለው ደብዳቤ ጻፉልኝ። ቅዳሜ ዝግ ነው ቢሮ ቅዳሜ። ጸሐፊያቸው ፈልገው አስታውሳለሁ። ቮልስዋገን መኪና ነበረቻቸው። አሁን ብዙም አላገኛቸውም፣ ረጅም ጊዜ ነው። ባገኛቸው በጣም ደስ ይለኛል። ከ record registrar ማህተም ምናምን ፈላልገው ጨረሱልኝ እና ከሰዓት በኋላ ቅዳሜ ደብዳቤ ሰጡኝ። ከዚያ ወስጄ ቀበሌ ያንን ደብዳቤ ሳሳያቸው አይ አነበቡና ሊቀመንበሩ፣ ሰሜን ሆቴል ነበር የምንኖረው። አይ አንተ በአዋጅ መሰረት exempt ስለሆንክ በደብዳቤ መሰረት ሰኞ አትምጣ አሉኝ። ደስ አለኝና ቀረሁ።
በዛ ጊዜ ከክላሳችን በጣም በእድሜ ልጅ ነበረ እና ልጅ ሆኖም ግን ከእድሜው በላይ የሚያስብና በጣም ጥሩ ተማሪ የሚባሉት ውስጥ የነበረ ሰው ነው።
ከ class ብቻ ሳይሆን ከ class ም አንደኛ ነው፣ ከክፍሉም አንደኛ ነው የሚወጣው፣ ከ unit ም ከ group ኡም አንደኛ ነው የሚወጣው።
የማረሳለት ነገር ምንድን ነው መሰለሽ፣ የሆነ ምሳ ሰዓታችን ላይ ልጆች ሰብስቦ የሚያስጠናቸው የሚያስረዳቸው አይነት ነገር ትዝ ይለኛል። መምህራንም ይወዱት ነበር።
የ11ኛና የ12ኛ ክፍል ትምህርታቸውን ከአጠቃላይ ተማሪዎች በአንደኛ ደረጃ ለማጠናቀቅ ችለዋል። በመሆኑም የዩኒቨርሲቲ መግቢያ ውጤታቸው ከፍተኛ በመሆኑ ለሕክምና ትምህርት ወደ ጅማ ዩኒቨርሲቲ ቢመደቡም የእሳቸው ፍላጎት የማህበራዊ ሳይንስ ትምህርት መማር ነበርና ለመሄድ አልፈቀዱም።
ክረምቱ ጨርሰን የማትሪክ ውጤት ስናገኝ ዩኒቨርሲቲ ጅማ ጤና ሳይንስ ተመደብኩኝ። በውጤት ነበር የሚመደበው። እኔ ደግሞ social science ነው የተማርኩት፣ ኢኮኖሚክስ፣ እና የለም እኔ አልፈልግም፣ ወደ ትምህርቴ ወደ field ኤ ልመለስ እዚህ ብዬ ለወጥኩኝ።
በሕክምና ቢቀጥል ኖሮ ጥሩ ሐኪም ይሆን ነበር። ግን ከሕክምናው የበለጠ ደግሞ ለአገር ግንባታ፣ ለአገር ገጽታ፣ ለአገር ሀብት ትልቅ የሆነው የኢትዮጵያ አየር መንገድ አሁን የደረሰችበትን ደረጃ ከሱ በፊት የነበሩትን ተቀብሎ እዚህ ማድረሱም እሱም ለአገር እጅግ ትልቅ ክብር ነው ብዬ ነው የምገምተው።
በድጋሚ የብሔራዊ ውትድርና ጥሪ የቀረበላቸው አቶ ተወልደ ዛሬ ግዙፉን አየር መንገድ በዋና ስራ አስፈጻሚነት እመራዋለሁ ብሎ ሲያስቡ አማራጭ ስላልነበራቸው በሰዓቱ የነበረውን ብሔራዊ ውትድርና ሽሽት ወደዚያ ቀኑ።
ልክ ዩኒቨርሲቲ እንደገባሁ ደግሞ ሁለተኛው ዙር መጣ እና ቤተሰብ ታሰሩ፣ አምጡ ተባሉ። ከዛ የግድ ሄድኩና እንደገና እንትን ስል መሄድ አለብህ ተባልኩኝ። ዩኒቨርሲቲ ገብቻለሁ ብዬ ስከራከር አይቻልም መሄድ አለብህ ተባልኩኝ። በቃ አሁንም ምንም አማራጭ የለኝም። ያው አይኦማ የሚባል ነበር፣ እንትን ምንድን ነው ወጣት ማህበር፣ ለዩኒቨርሲቲ ወጣት ማህበር ተጻፈ። ከዛ የግድ መሄድ ነበረብኝ እና እንደገና ኢትዮጵያ አየር መንገድ በአዲስ ዘመን ጋዜጣ የ marketing እንትን ነው አስተምረን መቅጠር እንፈልጋለን የሚል ሲወጣ እዛ ተመዘገብኩ። ስድስት ነበርን ስንመዘገብ፣ ሌሎቹ እኔን accompany ለማድረግ ነው እንጂ ሁላችንም እንወዳደር ስለነበረ ከተፈሪ መኮንን አንድ ላይ ነው የገባነው። እኔ ግድ መግባት ነበረብኝ፣ ሌላ አማራጭ የለኝም። እነሱ ትምህርታቸው ቀጠሉ። አቶ ፍስሐ ይባላሉ፣ የ employment manager ነበሩ። ወይዘሮ አልማዝ የሚባሉ ደግሞ ምክትላቸው ነበሩ እና ወይዘሮ ሀይመት የምትባል ጸሐፊ ነበረች የ employment። ሶስቱም በደንብ challenge አድርገውኛል። ለምን ትምህርትህን አትማርም ብለው፣ ከዛ ይህንን ውጤት ይዘህ ለምንድን ነው ትምህርት የምታቋርጠው? እውነቷን ተናገር አሉኝ። አይ እውነቱንማ ካላችሁኝ ብሔራዊ ውትድርና ስለተቸገርኩ ከዛ ለማምለጥ ነው አልኳቸው። በጣም አዘኑ እና በቃ ግባ ብለው አስገቡኝ እና ያው ፈተና ነበረ። ለእኔ በጣም ቀላል ነበር ፈተናው ያኔ።
የዛሬ 35 ዓመት 12ኛ ክፍል የ SLC ፈተና ወስደን እዚህ አየር መንገድ ተወዳድረን የ25 ሰዎች ያሉበት class ውስጥ ነው አየር መንገድ የገባነው። እውነቱን ለመናገር ከዛ ከነበረው ከ25ቱ በጣም ወጣት ልጅ ነው። ግን ሁልጊዜ day to day ባለን በ class activity ም ላይ በትምህርቱም ላይ በጣም ጠንካራ disciplined ነበር።
ቀን ቀን የአየር መንገዱን ስልጠና እየወሰዱ፣ ስልጠናቸውን ከጨረሱ በኋላ ደግሞ መደበኛ ስራቸውን እየሰሩ፣ በማታው ክፍለ ጊዜ እየተማሩ ከአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪያቸውን በኢኮኖሚክስ የተመረቁት አቶ ተወልደ የኋላ ኋላም የማስተርስ ዲግሪያቸውን በ business administration ከኦፕን ዩኒቨርሲቲ ተቀብለዋል።
በጣም ጎበዝ፣ የማይሰለች፣ የማይደክመው፣ አየር መንገድም ስልጠና እየተማረ እንደገና አዲስ አበባ ዩኒቨርሲቲ ገብቶ የዩኒቨርሲቲ ትምህርት ጨርሶ economics graduate አድርጓል።
አሁን እኛ ትምህርቷን ብቻ ነው የምንማረው የዛን ሰዓት፣ ገብቶሻል። በቃ አዲስ አበባ ዩኒቨርሲቲ የሰጠን ትምህርት እንማር። እሱ ግን ስራ ብቻም አይደለም፣ ኮርስም ተጨማሪ ኮርስ የሚወስድ ነበር። ይገርምሻል። ለ career ኡ የሚያሳድግለት የሚለውጥለት ተጨማሪ ኮርሶች ከውጭ ይሄ እየወሰደ እንደዚህ አድርጎ ይማር ነበር። ግን ምንም ምንም stress አታይበትም። ጎበዝ ነበረ።
You can imagine ማታ evening እንትን ትምህርት ቤት attend ያደርጋል አዲስ አበባ ዩኒቨርሲቲ። ቀን ሲሰራ ይውላል። Evening እንትን attend ያደርጋል። እንደገና ማታ መጥቶ ደግሞ ያው ልብስ ምናምኑን ፕሮቶኮሉን እንደገና check ያደርጋል። ጠዋት 11 ሰዓት ተነስቶ ደግሞ እንደገና ወደ ስራ ይሄዳል። He was such a very very hard working person.
ያ የሆነበት ዋናው ምክንያት በጣም በፕላን የሚሰራ ሰው ነው። በጣም ይሄ ጊዜውን ለመዝናናት ወይም ደግሞ በዛ ጊዜ ጀምሮ ማለት ቤት ዘግቶ ነው ሲያጠና ይውል የነበረው። የማስታውሰው በጣም ነው የሚገርመኝ።
በ1977 ዓ.ም. በወጣትነት የዕድሜ ዘመናቸው አየር መንገዱን የተቀላቀሉት አቶ ተወልደ በአየር መንገዱ የተለያዩ የስራ ክፍሎች የተጣለባቸውን ኃላፊነት በአግባቡ በመወጣት እንደ ወርቅ ተፈትነው አልፈዋል።
እንግዲህ ኢትዮጵያ አየር መንገድ ስገባ 19 ዓመቴ ነው እና ወጣት ነኝ። ሌላ መስሪያ ቤት አላቅም። ልክ እንደገባሁ እዚህም የተመደብኩት ካርጎ ነበረ እና ካርጎ በወቅቱ ደግሞ አስመራ ጦርነት አልነበረም ከኤርትራ ጋር፣ አውሮፕላኖቹ እዛ ያመላልሱ ነበር እና ትጥቅና ስንቅ የሚባል አለ እና ሌሊት ሁሉ የሚታደርበት ነበረ። ምክንያቱም አውሮፕላኖቹ 24 ሰዓት ነበር የሚያመላልሱትና ገና ስገባ ጀምሮ በቃ 14 ሰዓት መስራት፣ 16 ሰዓት መስራት፣ ማደር፣ መዋል ለመድኩኝ።
ግን ጥሩ ነገር እዚህ ምንድን ነው፣ ከውጭ ሆኖ የሚታየውና እዚህ ያለነው በቃ አንዴ ስለለመድነው አይሰማንም። Social እንትኑ በጣም strong ነው እዚህ፣ culture ኡ በጣም strong ነው እና እዚህ ምግብ አለ፣ ሁሉም ነገር አለ እና በቃ ወጣት ነበር፣ ጥሩ እንትን ነው። ለመማር ትንሽ ያስቸግረኝ ነበረ፣ extension እማር ስለነበረ። ግን ያው በርትቶ ከተሰራ ይወጣል።
የስራ ፍላጎቱ፣ ዲሲፕሊኑ ምናምን ስታይ as junior staff ሆኖ በስራው እንደ leader ነበረ እዛ የሚታየው እና that tells ሊያድግ እንደሚችል፣ ኃላፊነት መውሰድ እንደሚችል ገና ከዚያን ጊዜ ጀምሮ አሳይቷል።
በጣም ዝቅተኛ ከሆነ ስራ ነው የጀመረው። ዝቅተኛ ነው ብሎ እሱ አልተውም፣ አይመርጥም እና ታታሪነቱ ነው የሚያሳየው።
በጥንካሬው እያደገ እያደገ እየተሸጋገረ ነው የመጣው። አንድ ቦታ ላይ ዝም ብሎ ያገኘው ነገር አይደለም።
አንዳንዶቻችን ፕላን እናወጣና የተወሰነ ጊዜ እንሰራለን። ከዛ በኋላ ደግሞ mood ኣችን ሳይመጣ ሲቀር ፕላኑን እንተዋለን። እንደገና ተመልሰን ደግሞ እንነሳ። እንደዚህ አይነት ባህሪያት ያሉ ሰዎች አሉ። እኔ ተወልደ እስከማውቀው ድረስ consistently ማለት consistently ያለማቋረጥ የሚተጋ ሰው ነው።
ያኔ እዚህ cargo manager ድረስ ደረስኩኝ። Passenger ም ትንሽ ሰርቻለሁ airport። ከዛን ጊዜ ጀምሮ እንግዲህ ኢትዮጵያ አየር መንገድ የሚያስተምረው አንድ ጥሩ ነገር እኔ አሁን በህይወቴ እንትን የምለው በርትቶ መስራት ነው።
Strong work ethics ያለው፣ ስራውን የሚያውቅ፣ ለስራው ታታሪ የሆነ የሚሰሩ leadership ሲኖርሽ እንዲህ ያለ ስኬታማ ድርጅት ይኖርሻል። Strong work ethics እንማራለን ማለት ነው ከእንደዚህ ያሉ ሰዎች።
በወጣትነት ጊዜ የተጀመረ ስራ ውጤት የሚያመጣው ወዲያውኑ ላይሆን ይችላል፣ ግን ጊዜ ቢወስድም ውጤታማ መሆን ይቻላል። ግን ለዛ consistency ማለት ይዞ መቀጠልን፣ አንድን ነገር ሳይለውጡ ጽናት ይዞ መጓዝን ይፈልጋል።
እኔ አሁን አመራራቸውን ሳይ ለዛም ይመስለኛል ከታች አልፈው ስለመጡ፣ ከታች ጀምረው እያሳዩ፣ ችሎታቸውን እያሳዩ እያለፉ እያለፉ የመጡበት ነው። ስለዚህ አንደኛ ችግሩን ያውቃሉ፣ pain point ኡን ያውቁታል። ሁለተኛ service oriented ሆነው ነው ያደጉት። ስለዚህ አንዳንዴ ሰው መጥቶ ስልጣን ላይ ከላይ ቁጭ ሲልና ሰርቶ አልፎ ከውስጥ ላይ ሲደርስ የተለያየ ሁኔታ ነው።
በእኔ በኩል ከብዙ ሰዎች ጋር ሰርቻለሁ። አቶ ተወልደ የሚደነቅ ባህሪ ያላቸው ሰው ናቸው። ሙሉ ጊዜያቸውን፣ እውቀታቸውን ለዚህ አየር መንገድ ሰጥተዋል። ሰራተኛው እንዲገነባ፣ እሱም የተሻለ እምነቱ እንዲጠናከር ከፍተኛ አስተዋጽኦ አድርገዋል።
በውጭ ሀገራት ቆይታቸው በኃላፊነት ከቆዩባቸው ሀገራት አንዷ ህንድ ናት። ከህንድ በተጨማሪ ባንግላዴሽ፣ ስሪላንካ፣ ሲንጋፖር፣ ታይላንድን ጨምሮ ኃላፊነታቸውን በሚገባ ተወጥተዋል። በተለይም በጥሩ ግንኙነት ላይ በሚገኙት ኢትዮጵያና ህንድ ባለፈም በአፍሪካና በህንድ መካከል ያለውን የንግድ፣ የኢንቨስትመንትና የቱሪዝም ግንኙነት በማሳደግ ረገድ የመሪነት ሚናቸው ከፍተኛ ነበር።
Mr. Tewolde was the area manager in India when he was
ተወልደ ህንድ በኃላፊነት በሚሰራበት ጊዜ በዛ በወጣትነት እድሜው የነበረው አቅምና ብቃት የተለየ ነበር። ለአየር መንገዱ የነበረው ፍቅርም የሚገርም ነበር። በዛ እድሜው አሁን የደረሰበት ደረጃ እንደሚደርስ ያስታውቅ ነበር።
He was going to climb right to the top. That was visible in his personality.
ህንድ ያሉ የ travel agent ኦች፣ public ኡ፣ authority ዎች፣ አየር መንገድ staff ኦችን ጨምሮ በጣም በጣም ያስታውሷቸዋል። እንደ 20 ዓመት በፊት እንደሆነ ሳይሆን ትላንት እንደነበሩ አድርገው ነው የሚያስታውሷቸው። በጣም ጠንካራ ሰራተኛ እንደነበሩ፣ ለ staff ኡ ከ travel agent ኦች ጋር በጣም የጠበቀ ግንኙነት እንደነበራቸው፣ በጣም የሚገርመው በጣም ወጣት እንደነበሩ፣ ከ30 ዓመት በታች ነበሩ ህንድ country manager ሆነው ሲሰሩ የነበረው እና ለኢትዮጵያ አየር መንገድ ህንድ ላይ ብዙ vision እንደነበራቸው፣ ከዚህ መካከል አንዱ በ cargo operation ማስፋፋት ትልቅ ራዕያቸው ነበረ። በዛም ጊዜ ብዙ ነገሮች ሰርተዋል። ከዛ በተጨማሪ ህንድ ላይ በ passenger አገልግሎት ለማስፋፋት እቅድ ነበራቸው። አንዱ ትልቁ የእሳቸው ራዕይ ደቡብ ህንድ ላይ ኦፕሬሽን መጀመር በጣም ይፈልጉ ነበረ፣ በጣም ያስቡ ነበረ። አሁን እሳቸው ከዛን ጊዜ ጀምሮ እንደ እቅድ፣ እንደ dream አድርገው ይዘዋቸው የነበሩ ነገሮች አሁን ቀስ በቀስ እየተሟሉ እንደሆነ ነው የሚሰማኝ።
በቅርቡ አየር መንገዱ የካርናታካ ግዛት መዲና ወደሆነችውና የቴክኖሎጂና የፈጠራ ውጤቶች ማዕከል መሆኗ ወደሚነገርላት የደቡባዊቷ ህንድ ከተማ ቤንጋሉሩ ቀጥታ በረራ በመጀመሩ ከኒው ዴሊና ሙምባይ በመቀጠል ቤንጋሉሩ በህንድ ሶስተኛ መዳረሻው ለመሆን በቅቷል።
India ለኢትዮጵያ ከፍተኛውን foreign direct investment የምታመጣም አገር ናት። አሁን ደግሞ ይሄኛው ሶስተኛው በረራ ወደ ባንግሎር መጀመሩ ለኢትዮጵያ ኢኮኖሚ ከፍተኛ ጥቅም ይኖረዋል ብዬ አስባለሁኝ።
የኢትዮጵያ አየር መንገድ regional director ሁኜ አንድ 3 ወር ደቡብ አፍሪካ ሰራሁ፣ ጆሃንስበርግ። ያኔም ቢሆን መጥፎ ጊዜ ነበረ። እዛ ደግሞ አፓርታይድ የቆመበትና ኔልሰን ማንዴላ የመጀመሪያ ፕሬዚደንት የሆኑበት ጊዜ ነበርና major transition ነበረ። Safe አልነበረም። በጣም ዘረፋ፣ ግድያ ይበዛበት ነበር እና እዛም አንድ ሁለት ጊዜ በጥይት ተስቻለሁ። ሌሊት አውሮፕላን ሸኝቼ ወደ ቤቴ ስሄድ ዘራፊዎች ቆመው አስቁመው እንትን አድርገው መኪና እንደዚህ አድርጌ ለማምለጥ ስል አንድ ሶስት ተኩሰው ከኋላ ስተውኛል እና ከባድ ጊዜ ነበረ። እና ከዛ አየር መንገድ ቀጠልኩኝ። ህንድ አንድ 2 ዓመት ቆየሁ regional director ሁኜ። ከዛ ወደ ሳውዲ አረቢያ አንድ 2 ዓመት እዛም ሰራሁ።
በቆንስል ጀነራል ተመድቤ ጀዳ እየሰራ እያለ እሱም area manager ሆኖ ወደ ጅዳ ተዛውሮ መጥቷል። እና ጀዳ የኢትዮጵያ አየር መንገድ ስራ ሲያንቀሳቅስ አንድ አመት ነው የቆየው። በአንድ አመት ውስጥ ኢትዮጵያ አየር መንገድ ገቢ ከሳዑዲ አረቢያ የሚገኘውን ገቢ በእጥፍ ነው እንዲያደግ ያደረገው።
እንደ አውሮፓውያን አቆጣጠር በ1998 የኢትዮጵያ አየር መንገድ ወደ ዋሽንግተን ዲሲ የመጀመሪያውን ረጅሙን የበረራ መዳረሻውን ለመክፈት ሲታሰብ ይህንን ኃላፊነት በሚገባ ይወጡታል ተብሎ በቀዳሚነት የተመረጡት አቶ ተወልደ ነበሩ።
ዋሽንግተን በጣም ረዥሙ route ኣችን ነበር እና አየር መንገዱን በጣም ይፈታተነዋል ተብሎ ስጋት ነበረ። እንችላለን አሜሪካ መብረር አንችልም፣ debate ነበረ አየር መንገዱ ውስጥ። እና the best people እንምረጥ ተብሎ አንድ አራት የምንሆን ተመርጠን ዋሽንግተን ስንጀምር ጥሩ አጋጣሚ አልነበረ። ምክንያቱም አንደኛ በስጋት ነው የጀመርነው። በጣም challenging route ነው፣ ረዥም route ነው። ሁለተኛ አጋጣሚ ሆኖ ልክ ስንጀምር አንድ አውሮፕላን ግጭት አጋጠመውና በ Egypt Air ኪራይ አውሮፕላን ጀመርን። ሶስተኛ ኢትዮጵያና ኤርትራ ጦርነት ውስጥ ገቡ። So በጣም በጣም challenging time ነበረ። እንደምንም ብለን ተወጣነው፣ ቀጠልን። እዛ ኒውዮርክ እንግዲህ 7 ዓመት ቆየሁ። በ regional director የአሜሪካና ካናዳ እና ደቡብ አሜሪካ ሁኜ በጣም ጥሩ ትምህርት ያገኘሁበትና ብዙ ልምድ ያገኘሁበት ጊዜ ነው።
አቶ ተወልደ በጣም impress ያደረገኝ አጋጣሚ ደግሞ area manager USA ሆኖ ለ area manager meeting እዚህ እንመጣ ነበር እና እዚህ መጥተን ሁላችንም የ business plan ኣችንን present እናደርጋለን። ማለት business plan ያለፈውን performance፣ እንደገና የመጪውን ዓመት የየ area ኣችንን። Europe አንድ ላይ አንድ ሰው ነው present ያደረገው፣ ግን የአሜሪካ ትልቅ ስለነበረ አቶ ተወልደ የራሱን present አደረገ። ያ presentation it was very educational። Potential ኡን ያየሁበት አጋጣሚ ደግሞ ያ ነበር። ይሄ ምን ያሳያል? ያነባል፣ ለማወቅ ጥረት ያደርጋል። ሁልጊዜ he is on learning mode የሚለውንም ያሳይ ነበረ።
ከኢትዮ ኤርትራ ጦርነት ጋር ተያይዞ በሀገሪቷ ተፈጥሮ በነበረው ኢኮኖሚያዊ ቀውስ በአየር መንገዱ ላይም የራሱን ተጽዕኖ አሳድሮ ነበር። ይህንንም ችግር ለማስተካከል በወቅቱ የኢትዮጵያ አየር መንገድ አስተዳደር እንደ አዲስ የተቋቋመ ስለነበር አቶ ተወልደም ተመልሰው ወደ ኢትዮጵያ እንዲመጡ ተደርጎ ሌላ ኃላፊነት ተሰጣቸው።
ስመጣ የ marketing head ሁኜ ነው የመጣሁት፣ VP marketing ማለት ነው። ከዛ chief operating officer የሚል ተለቅ ያለ ክፍል ተቋቋመና ያው succession planning ም ስለነበረ ዛሬ customer service የምንለው MRO፣ ጥገና፣ flight operations፣ marketing አንድ ላይ አራቱ የያዘ almost ወደ 80% of airline የሚሆን እንድመራ ተደረግኩ as chief operating officer ከአቶ ግርማ ጋር CEO በነበረበት ጊዜ።
በምክትል ስራ አስኪያጅነት በአቶ ግርማ ዋና ስራ አስፈጻሚነት ስር ሲሰራ ቆይቶ ከዛ አቶ ግርማ በጡረታ በሚወጡበት ጊዜ የዋና ስራ አስፈጻሚውን ቦታ ይዞ ያሁን the last almost 10 years፣ 9 ዓመት የአየር መንገዱ እምርታ እንደምታዩት ነው።
አቶ ግርማ ጋር ረዥም ጊዜ ነው የምንተዋወቀው። እኔ ካርጎ ተቀጥሬ ስገባ የመጀመሪያ አለቃ የነበረ ዳይሬክተር ሆኖ ከዛን ጊዜ እንዳበቃ እንደ አባት ነው፣ አባት ልጅ እንደሚያደርስ አይነት ነው coach አድርጎ እንትን ያለን። ትንሽ ወደ ገልፍ ሄዶ ነበር። ተመልሶ ሲመጣ እንደገና ተገናኘን። ከዛ ያው አቶ ግርማ ለትንሽ ጊዜ ነበር የመጣው፣ ከጡረታ ነበር የተመለሰው መንግስት ጠይቆት እና በቃኝ አሁን የሚተካም ስላለ እኔም በቃኝ ለትንሽ ጊዜ ብዬ ነው የመጣሁት፣ retire አድርጌ ነበር ይበቃኛል ሲል ያው አንድ 3 ወር አብረን ሰራን። Designate CEO ሆኜ በ2010 መጨረሻ ማለት ነው፣ January 2011 CEO ሆንኩኝ እና እንግዲህ እንደምታዩ ነው አሁን እዚህ አለ።
ከ6 አስርት ዓመታት በላይ አሳልፎ የነበረውን አየር መንገዱን በዋና ስራ አስፈጻሚነት ሲረከቡት የመጀመሪያ ስራቸው የነበረው የአየር መንገዱን የረጅም ጊዜ እቅድ በማውጣት ወደ ትግበራ መግባት ነበር። በዚህም በ2025 እናሳካዋለን ያሉትና ቀድሞ ያሳኩትን እቅድ ሲያወጡ በሰዓቱ በብዙዎች ዘንድ ተቀባይነት አልነበረውም።
Vision 2025 በሚቀመጥበት ጊዜ ብዙ ትችትም ነበረ። አንዳንዶቹ እነዚህ ይሄ ህልም ነው፣ ቅዠት ነው ይባል ነበር።
ተወልደ ለየት ያለ የራሱ የስራ አመራር የ leadership style አለው። ሁልጊዜ ambitious plan ነው set የሚያደርገው። ትንሽ እቅድ ማውጣት አይደለም፣ በጣም ትልቅ እቅድ፣ ትልቅ target ነው set የሚያደርገው ከአመት አመት። ስለዚህ ሰራተኛው ያንን ድርጅቱ ያንን achieve እንዲያደርግ እፊት ሆኖ የሚጎትት ነው። ሁሉም ነገር ይቻላል ብሎ ያምናል። የማይቻል ነገር መኖር የለበትም። እንችላለን በትክክለኛው መንገድ እስከሰራነው ድረስ የሚል አስተሳሰብ ነው ሁልጊዜ ይዞ የሚራመደው።
የወደፊት እቅድ መተንበይ በጣም ከባድ ነው። ምክንያቱም ይሳካ ይሆን አይሳካም፣ resources ይኖራል ወይ፣ ገንዘቡስ ይገኛል ወይ የሚለው challenging ነበረ እና በድፍረት ነው የገባንበት። ከውስጥም ከውጭም ደግሞ ይሄ ነገር አይሳካም፣ ምክንያቱም አየር መንገዱ አቅም የለውም፣ መንግስትም ብዙ ገንዘብ ሊረዳው አይችልም እና በራሱ ይሄ ህልም ካልሆነ በስተቀር የቀን ቅዠት ያሉት ሰዎችም ነበሩና ግን ደፍረን ገባንበት፣ ደፍረን ገባንበት። ስትራቴጂው ትክክል መሆኑን አምነንበታል። በወቅቱ ዛሬ ሁኜ ሳየው እኔ በጣም በጣም ያስደስተኛል።
Management team ኡን ካስተባበረ በኋላ ወደ ሰራተኛውን እንዳለ ወደ ታች ያለው በሙሉ Vision 2025 ማለት ምንድን ነው የሚለው ሁሉም ጋር understanding ኡ ስለነበረ፣ እንደ ጎል ስለተቀበለው እነዛ ቅዠት የተባሉት ነገሮች ጊዜውም ሳይደርስ achieve ተደርገዋል።
አንድን ነገር ከጀመሩ ያ ነገር ይቻላል መንፈስ ከተቀጠለ እስከ መጨረሻው ድረስ ማድረግ እንደሚቻል፣ መሆን እንደሚቻል ጥሩ ምሳሌ አለ።
መጀመሪያ ያነሳሁት ጥያቄ በዛን ጊዜ በነበረኝ እውቀት አየር መንገዱ ሊሄድበት ከሚችለው አቅም በታች ግብ አስቀምጣችሁ ሊሆን አይችልም ወይ የሚል ነበር ያነሳሁት። ምክንያቱም እንዴት ነው ከጊዜው በፊት የጨረሳችሁት ሊያልቅስ እንዴት ቻለ? እንዴት ሊጠናቀቅ ቻለ? ይሄ እንግዲህ መነሻ ምንድን ነው? በተለያየ ቦታ ስንሰራ አሳንሰን እናቅድና 100% ፈጽመናል ወይም 90% ፈጽመናል እንላለን። ይሄ የተለያየ ጊዜ የተለያየ ቦታ ያለው ልምዳችን ነው። የአየር መንገዱን ግን ስመለከት እንደዛ አይደለም። አነስ ተብሎ ስለታቀደ ሳይሆን አመራሩ፣ መላው ሰራተኛ እቅዱን ለመተግበር ከሌት ተቀን ይጥር ስለነበረ ነው። የዛ ውጤት ነው።
መሆንም ያለበት እንደዚህ ነው። እኔ እንደውም stretch goal አስቀምጠን achieve እንኳን ባናደርገው ለዛ እየጣርን ከሆነ 80 90% ኡን achieve ካደረግን እኮ ጥሩ ነው። እችን የምታክለዋን ግን goal set እያደረግን ለራሳችንም fair አይሆንም፣ ለሀገሪቱም fair አይሆንም። ስለዚህ ይሄም አንዱ ነው። ሌሎች ቅድም ያልኩሽ አይነት ሌሎች ድርጅቶች መማር ያለባቸው፣ ሌሎች leadership ኦች፣ ሌሎች organization ኢትዮጵያ ውስጥ ያሉ private sector ኡም ቢሆን የመንግስትም ቢሆን የመንግስት ልማት ድርጅቶችም ቢሆን ambitious goal set እናደርግ። እቺ ትንሽ ቁጥ ቁጥ ነገር small incremental things የትም አያደርሰንም።
ኢትዮጵያ ትልቁ ኢኮኖሚ ከአፍሪካ ባትሆንም ትልቁ አየር መንገድ እንዲኖራት አስችሏታል። በጣም በጣም በህይወት ያዘንኩበት ጊዜ ነው። እኔ የምነዳት መኪና አይተሻት እንደሆነ 15ኛ ዓመት ይዛለች። ብዙ ሙዚቃ በጣም እወዳለሁ። ያለችን ጊዜም በቃ በዛ ነው ምዝናናው። አማርኛ የማህሙድ በጣም እወዳለሁ።